ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ ብርሃን ቴሌቪዥን ዕለታዊ ዜናውን ይዞላችሁ ቀርቧል። አዳዲስ ትኩስና ያልተሰሙ አዳዲስ መረጃዎች እንዲደርሷችሁ ዜናዎቻችንን እንዲሁም ፕሮግራሞቻችንን like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ ከወዲሁ እንጋብዛለን። የዛሬውን ዜና ይዘን ቀርበናል። በቀጥታ ወደ ዜናዎቹ ዝርዝር ከማለፋችን በፊት አበይት ዜናዎቹን እናስደምጣችኋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ የይገባኛል ጥያቄ የሚነሳባቸው ቦታዎች በሀገሪቱ ሕግ ብቻ ምላሽ እንደሚያገኙ አስታወቁ። አድርቃይና አካባቢው ዳግም የኔትወርክ አገልግሎት እንዲያገኝ መደረጉን ኢትዮ ቴሌኮም አስታወቀ። ከ300 ሺህ ዶላር በላይ ሲዘዋወር በአዳማ ከተማ በቁጥጥር ስር ውለዋል። እነዚህንና ሌሎች ዕለታዊ ዜናዎችን ይዘንላችሁ እንቀርባለን። አብራችሁ እንድትሆኑ ከወዲሁ እንጋብዛለን። ጠቅላይ ሚኒስትር ዶክተር አብይ በሰሜን ኢትዮጵያ የይገባኛል ጥያቄ የሚነሳባቸው ቦታዎች በሀገሪቱ ሕግ ብቻ ምላሽ እንደሚያገኙ አስታወቁ። በደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ ያቀረበችው ሐሳብ 100% ተቀባይነት አግኝቷል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የይገባኛል ጥያቄ የሚነሳባቸው ቦታዎችም በሰላምና በድርድር እንዲሁም በሀገሪቱ ሕግ ብቻ ምላሽ እንዲያገኙ ከስምምነት ላይ ተደርሷል ብለዋል። ጠቅላይ ሚኒስትሩ ይህን ያሉት በኢትዮጵያ መንግስትና በአሸባሪው ህወሓት መካከል በደቡብ አፍሪካ የተደረገው የሰላም ስምምነትን አስመልክቶ ሐሙስ ጥቅምት 24 በአርባ ምንጭ ስታዲየም ባደረጉት ንግግር ነው። አብይ በዚሁ ንግግራቸው የሰላም ስምምነቱ ለኢትዮጵያ ታላቅ ዕድል ነው ሲሉም ጨምረው ገልጸዋል። በጠቅላይ ሚኒስትር አብይ ከተዘረዘሩት የትላንቱ የሰላም ስምምነት አንኳር ነጥቦች መካከል በተፋላሚ ወገኖች የይገባኛል ጥያቄ የሚነሳባቸው ቦታዎችን የተመለከተው ይገኝበታል። በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸው እና አከራካሪ የሆኑ ቦታዎች ዳግም የሰው ልጆችን ሕይወት ሳይነጥቁ በሰላም በድርድርና በሀገሪቱ ሕገ መንግስት መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከመተማመን ተደርሷል ሲሉ ጠቅላይ ሚኒስትር አብይ ተናግረዋል። ከትግራይ እህት ወንድሞች መልካም ነገር ለመፍጠር የተከፈተውን ምዕራፍ በፍቅር እንጠቀምበታለን። አንቶኒ ብሊንከን ለምን ተቀዛቀዙ? የአልሲሲ ሚዲያዎችስ ዝምታ? የራሱ የዶክተር ቴዎድሮስ አድሃኖም እንዳላየ ዝም ማለት ለምን? መልሱ ግልጽ ነው። ዛሬ ህወሓት ትጥቅ ለመፍታት መፈረሙ ከኢትዮጵያ ጎን ለቆሙት ሁሉ ካሳ ሲሆን የትግራይ እናቶች ድል ነው። የመንደር ብሔረተኝነት ከመቼውም በላይ ከተንሰራፋባቸው 3 ጥቁር ዓመታት ለመላቀቅ ወጋገን የታየበት ጊዜ። ይህች ቀን ለአፍሪካ አርአያ የሆነ ሌላ ድል ድጋሚ በኢትዮጵያ የተመዘገበበት ነው። ምክንያቱም በጦርነት የተዋጉን ነጭ ጉልበተኞች ከታሪካዊ ጠላቶችና ከዘረኝነት ጋር ነበርና ያሸነፍነውም ይህንን የድህረ ቅኝ አገዛዝ የውጭ ፈረስ ነው። ህወሓት የነሱ ዘረኛ ፈረስ እንጂ በእውነቱ ትግራያዊ አልነበረም። ሀገሩን የሚወድ ኢትዮጵያዊ በዛሬው ቀን ተስፋ ለማድረግ አይችልም። የፍቅርና የሰላም ድልድዮችን ለሁሉም በተለይም አማራ፣ አፋርና ትግራይ እንገንባ፣ ኢትዮጵያን ወደ ልማት እንድትቀየር የቻልነውን በጋራ እናድርግ ይላል ጸሐፊው። ጥቅምት 24ን መቼም አንረሳውም በሚል መሪ ቃል በሰሜን እዝ ላይ የተፈጸመው ጥቃት በተለያዩ የአገሪቱ ክፍሎች ታስቦና ተዘክሮ ውሏል። እንዲሁም በውጭ ሀገር በተለያዩ የዓለም ምድር ላይ በተለይ በዋሽንግተን ዲሲ ይህንን ቀን አንረሳውም፣ ወታደሮቻችን፣ መከላከያ ሰራዊቶቻችን፣ እናቶቻችንና አባቶቻችን ያደረጋችሁትን ተጋድሎ በፍጹም አንረሳውም ሲል ህዝቡ በነቂስ ወጥቶ አደባባይ በመዋል ጭምር አክብሮት ውሏል። አድርቃይና አካባቢው ዳግም የኔትወርክ አገልግሎት እንዲያገኝ መደረጉን ኢትዮ ቴሌኮም አስታውቋል። አላማጣና ኮረም በሰዓታት ውስጥ አገልግሎት ያገኛሉ ተብሎ ነበር፣ እነሆ አግኝተዋል። ኔትወርክ ተቋርጦባቸው የነበሩ አድርቃይና አካባቢው ዳግም የኔትወርክ አገልግሎት እንዲያገኙ መደረጉን የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ ገለጹ። የጀነሬተር ነዳጅ ወደ አካባቢ በመላክ አላማጣና ኮረም ከሰዓታት በኋላ ሙሉ ለሙሉ የኔትወርክ አገልግሎት እንደሚያገኙ ይጠበቃል። በጥገናና የተጎዱ የቴሌ መሰረተ ልማቶችን በመተካት ከዚህ ቀደም አገልግሎት ካገኙ አካባቢዎች ባለፈ በሌሎችም ኔትወርክ የተቋረጠባቸው አካባቢዎች በቅርቡ አገልግሎት ለማስጀመር በትኩረት እየሰራ መሆኑን ስራ አስፈጻሚዋ መናገራቸውን ኢቢሲ ዘግበዋል።
ይህ የሰላም ጥረት ወደ ሌሎችም የሀገሪቱ ክፍሎች ይስፋፋ፣ በተለይ ጦርነት እየተካሄደበት ወዳለችው የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ጥረት እንዲደረግ ጥሪ አቀርባለሁ ሲል አክቲቪስትና የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆነው ጀዋር መሐመድ ገለጸ። ይህ በእንዲህ እንዳለ ኢትዮ ቴሌኮም አገልግሎት ያስጀመረባቸው አካባቢዎችን ለመጥቀስ ያህል አላማጣ፣ ኮረም፣ አድርቃይ፣ ጸለምት፣ ጭሮለና፣ ጎብዬ ቆቦ፣ ቆቦ ሮቢጥ፣ ዞብል፣ ዋጃ ናቸው። በቀጣይ ወደ ትግራይ ከተሞች ሽሬ፣ አክሱም፣ አድዋ፣ መቀሌ እያለ አካባቢውንና ሀገሩን በጠቅላላ እንደሚያዳርስ ተናግረዋል። ካናዳ ለሰላም ስምምነቱ ተፈጻሚነት ድጋፍ ለማድረግ ዝግጁ መሆኗን የካናዳ የውጭ ጉዳይ ሚኒስትር ሜላኒ ጆሊ ገለጹ። በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወሓት መካከል የተደረገውን ስምምነት የካናዳ መንግስት እንደሚያደንቅ ገልጸው ስምምነቱ በኢትዮጵያ ሰላምና ደህንነትን ለማረጋገጥ ወሳኝ ምዕራፍ መሆኑን ጨምረው አስገንዝበዋል። በአፍሪካ ህብረት ጥላ ስር ለተደረገው የሰላም ሂደት መሳካት ህብረቱን ጨምሮ በሂደቱ ተሳታፊ ለሆኑ አካላት ምስጋናቸውን አቅርበዋል። ሜላኒ ጆሊ ሚኒስትሯ ለሰላም ስምምነት መሳካት የካናዳ መንግስት የበኩሉን አስተዋጽኦ ለማበርከት ዝግጁ መሆኑን ጨምረው ገልጸዋል። በተጨማሪም ሩሲያ የሰላም ስምምነቱ ለኢትዮጵያ ሰላምና ብልጽግና መሰረት እንደሚጥል አስታውቃለች። ሩሲያ የፌዴራል መንግስትና ህወሓት የተፈራረሙት የሰላም ስምምነት ለኢትዮጵያ ሰላምና ብልጽግና መሰረት እንደሚጥልም ገልጻለች። በአዲስ አበባ የሩሲያ ኤምባሲ ባወጣው መግለጫ ስምምነቱ ኢትዮጵያውያን እርቅ እንዲፈጥሩ ወሳኝ ሚና ይኖረዋል ብለዋል። መግለጫው በፌዴራል መንግስትና በህወሓት መካከል የተፈረመው ስምምነት የተጎዱ አካባቢዎችን መልሶ ለማቋቋምና ኢትዮጵያውያን ሰላማቸውን አረጋግጠው ወደ ብልጽግና እንዲጓዙ ጠንካራ መሰረት የሚጥል እንደሆነም ጨምረው አመልክተዋል። ከ300 ሺህ ዶላር በላይ ወደ ውጭ ሀገር ለማስወጣት የሞከረ አሽከርካሪ በአዳማ ከተማ ተያዘ። በአዳማ ከተማ ከ300 ሺህ ዶላር በላይ ወደ ውጭ ሀገር ለማስወጣት የሞከረ አሽከርካሪ መያዙን የከተማዋ ፖሊስ መምሪያ አስታወቀ። የመምሪያው የህዝብ ግንኙነት ባለሙያ ምክትል ኢንስፔክተር ወርቅነሽ ገልሜቻ ለኢትዮጵያ ዜና አገልግሎት እንደገለጹት አሽከርካሪው የተያዘው ኮድ 3 89158 ET በሆነ lowbed መኪና ገንዘቡን ከአዲስ አበባ ወደ ጅቡቲ በስውር ደብቆ ሲያጓጉዝ ነበር። በአዳማ ከተማ ዳቤ ክፍለ ከተማ ዳቤ ሶሎቄ ልዩ ቦታው ኬላ ፍተሻ ላይ የተያዘው የገንዘብ መጠንም 302,400 የአሜሪካን ዶላር መሆኑን ገልጸዋል። በብሔራዊ ደህንነትና በአዳማ ከተማ የጸጥታ ኃይሎች ትብብር በ23/2/2015 ዓ.ም እንደ ኢትዮጵያ አቆጣጠር ከቀኑ 11 ሰዓት ላይ የተያዘው ይህ ገንዘብ ወደ ውጭ ሀገር በሚጓዝ የኮንቴነር ጭነት ስር በስውር ቦታ ተደብቆ መሆኑን ምክትል ኢንስፔክተር ወርቅነሽ ጨምረው ገልጸዋል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጮችና ተመልካቾቻችን ለዛሬ ያዘጋጀናቸው ዜናዎች ይህንን ይመስላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ብርሃን በሁላችንም መንገድ ላይ ይሁን። ሰላም።